ሰላም ሰላም ውድ የእኔ ሙያ YouTube channel ተከታታዮች፣ ዛሬ እንግዲህ ብስኩት ይዤላችሁ መጥቻለሁኝ። ያው decor ኡን እንዳያችሁት ነው። ብስኩቱ ትንሿ ልጄ ናት decor ያደረገችው። እንግዲህ ለብስኩታችን መስሪያ ምን ያስፈልገናል የሚለውን ስንመለከት ዱቄት ያስፈልገናል፣ ስኳር ያስፈልገናል፣ እንቁላል ያስፈልገናል፣ ወተት ያስፈልገናል እና baking ማነው ቫኒላ ያስፈልገናል። Vanilla extract ነው የምጠቀመው። 200 ግራም ስኳር ተጠቅሜያለሁኝ። 500 ግራም ዱቄት ተጠቅሜያለሁ። ቂቤ አደርጋለሁ። ከዛ የ vanilla extract ኡን አደርግና እንቁላሉን አንድ እንቁላል ከሰበርኩ በኋላ በደንብ አድርጌ እለውሰዋለሁ። ትንሽዬ ጨው በእጃችን እንደው በጣት አድርገን ማድረግ እንችላለን። ከዛ እሱን በደንብ አድርገን ካዋሃድን በኋላ በእጃችን ደግሞ ማብኳት እንጀምራለን። ወተት አድርገን በደንብ አድርገን እናቦከዋለን። ወተት አድርገን በደንብ ካቦካን በኋላ ያው ራሱ ጥቅልል ያለ ነው የሚሆነው። ያንን እንግዲህ ቦታችንን ንጹህ አድርገን ድጠን በምንፈልገው ቅርጽ፣ ምክንያቱም አሁን ያለንበት ወቅት የገና ወቅት ስለሆነ፣ የፈረንጆች ገና ወቅት ስለሆነ እንደዚህ ጣፋጭ ነገር ብስኩቶች ይሰራሉ። ስለዚህ እሱን በደንብ ድጠን በሚፈለገው ቅርጽ፣ አሁን ባለው ወቅታዊ ቅርጽ እናወጣና እንጋግረዋለን ማለት ነው። እታች oven ኣችን ውስጥ እኔ በ150 ነው እንትን ያልኩት የጋገርኩት። ብስኩቱ በስሎ ሲወጣ መብረድ ይኖርበታል። ከበረደ በኋላ ደግሞ የተፈጨ ስኳርና የተጨመቀ ሎሚ፣ fresh ሎሚ መጠቀም እንችላለን። ዱቄት ስኳር ጋራ አንድ ላይ በመለወስ ላዩን እንቀባዋለን ማለት ነው። እሱን ከቀባን በኋላ decor ለማድረግ በጣም ይቀለናል። በደንብ ቆንጆ አድርገን እንደምንፈልገው decor እናደርገዋለን። ያው እኔ ለልጆቼ ስለሆነ ይሄንን የምሰራው፣ ትንሿ ልጄ ነች decor ያደረገችው። እሱ ራሱ አንድ ጊዜ የሚወስድ ነገር ስለሆነ ደስ ብሏት እሷም አብራኝ ሰርታለች። ስለዚህ በ decor ም ልጆቻችሁን ማሳተፍ ትችላላችሁ ማለት ነው። ከልጆቻችሁ ጋር የምታደርጉት አንድ ራሱን የቻለ መዝናኛ ይሆናቸዋል ማለት ነው። እንግዲህ አሁን ወቅቱም ጊዜውም ቤት የሚያስቀምጣቸው ስለሆነ በዚህ መልኩ ደግሞ አብረው ከቤተሰቦቻቸው ጋራ አንድ ላይ መስራት የሚችሉት ነገር ተገኘ ማለት ይቻላል። ስለዚህ ይሄንን አብሮ በመስራት እነሱም እንዲደሰቱ እናንተም ከእነሱ ጋር ያላችሁን ጊዜ ስራችሁን እየሰራችሁ ከእነሱ ጋር ጊዜ ማሳለፍ ትችላላችሁ ማለት ነው። So በዚህ መልኩ እንግዲህ ይሄን የመሰለ cookies ሰርተናል። ብዙ ግብአቶች የሉትም፣ እንዳያችሁት ነው። ዱቄት፣ ቂቤ፣ ስኳር፣ vanilla extract እና ትንሽ ጨው የገባው ይሄ ነው እንግዲህ፣ እና እንቁላል ነው የገባው። ስለዚህ በዚህ መልኩ አድርጋችሁ ጠብሳችሁ አዘጋጅታችሁ ለልጆቻችሁ በተለይ ደስ ብሏቸው የተገዛ ነገር ከመጠቀም ቤት ውስጥ ባለ ነገር ሰርታችሁ መጠቀም ስለሚቻል ማለት ነው። በዚህ መልኩ መስራት ይቻላል። ሌሎችም cookies አይነቶች እንግዲህ ይዘን እንመጣለን ማለት ነው። ምክንያቱም ወቅቱ የጣፋጭ ነገር ስለሆነ በሚቀጥለው ደግሞ ሌላ አይነት cookies ይዘን እንገኛለን ማለት ነው። እንግዲህ እስካሁን ድረስ ተጀምሮ እስከሚጨረስ አብራችሁኝ ስለነበራችሁ እጅግ አመሰግናለሁኝ። እንግዲህ ቪዲዮውን አይታችሁ እንደተለመደው አስተያየታችሁን ስጡኝ። ለዩቲዩብ ቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ደውሏን በመጫን ሁልጊዜ የምሰራቸው አዳዲስ ቪዲዮዎች ወደ እናንተ ይቀርባሉ። ሁልጊዜም ከኔ ጋር ሆናችሁ ለምታበረታቱኝ ቤተሰብ፣ ጓደኞች ሁላችሁም እጅግ አርጌ አመሰግናችኋለሁ። እንግዲህ ሰርታችሁ ደግሞ አስተያየት እንደምትሰጡኝ ተስፋ አለኝ። ብዙ ምግቦች ሳዘጋጅ የተለያዩ comment ኦችን አገኛለሁኝ። ተጠቅመውባቸውም ሰርተውም ደግሞ አስተያየት የሰጡኝ ብዙ ሰዎች አሉ። ይሄንን ደግሞ ብታረጊልን ብለውም ያሉኝ አሉ። እነሱንም ደግሞ በተግባር እየሰራሁኝ ቪዲዮዎቹን ለእናንተ አቀርባለሁ ማለት ነው። እንግዲህ አብራችሁኝ ስለቆያችሁ እጅግ እያመሰገንኩኝ በሚቀጥለው ቪዲዮ፣ ይቅርታ፣ በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም የጣፋጭ ጊዜ።